መቼስ በየሃይማኖቱ ከተወገዙ ነገሮች መካከል ፍቺ አንዱ እንደሆነ አንረሳውም። በየሀገራቱም በባህል የማይፈቀድ ስለመሆኑ ሰምተናል። በዚች ሀገር ግን ፍቺ በደስታ ነው የሚፈጸመው። በጂኦግራፊና አካባቢ ሳይንስ የተማርነው የሰሐራ በረሃም በጉያዋ ነው ያለው። ጭው ባለውና አሸዋ በከበበው ሜዳ ላይ ሸከተፍ እያለ የሚነጉድ የዓለማችን ረጅሙን ባቡርንም ያዩታል። ሴት ልጆች ለውበትና ለመጪው ዘመን የሰመረ ሕይወታቸው ተብሎ ከልክ ያለፈ ምግብ የሚመገቡበት ወጣ ያለ ባህልም አለ። የታላቁ የአትላንቲክ ውቅያኖስ ንፋስ የሚነፍስባት ሀገረ ሞሪታንያ። በዛሬው ቅኝት መሰናዷችን ብዙ ጉድ የሚያስብሉ ባህሎችን የተሸከመችውና አስቸጋሪ የአየር ጸባይን ተቋቁመው የሚኖሩ ሕዝቦች ያሏት ሞሪታንያን እንቃኛለን። አብራችሁን ቆዩ። ሞሪታንያ በሰሜን ምዕራብ አፍሪካ የምትገኝ ሲሆን በሰሜን ምስራቅ ከአልጄሪያ፣ በምስራቅ ከማሊ፣ በደቡብ ምዕራብ ከሴኔጋል፣ በምዕራብ ደግሞ ከአትላንቲክ ውቅያኖስ ጋር ትዋሰናለች። 4.7 ሚሊዮን ሰዎች በሚኖሩባት ሞሪታንያ አብዛኞቹ በሚባል ደረጃ ጎጇቸውን የቀለሱት በመዲናዋ ኑዋክቾት ነው። በአትላንቲክ ውቅያኖስ ዳርቻ ላይ ያለችው ኑዋክቾት ተፈጥሮ ባደላት ገጸ በረከት ከፍተኛ የአሳ ምርትን ታመርታለች። እናም ከተገኘው ትርፍ ለውጭ ሀገራት ኤክስፖርት በማድረግ ገቢ ታገኛለች። በዓለማችን ካሉ ዋና ከተሞች በብዛት ዘላኖች የሚኖሩባት ስለመሆኗ ይነገራል። ይህም የግመል ገበያ ማዕከል አድርጓታል። ሀገሪቱ ከ1 ሚሊዮን ስኩዌር ኪሎ ሜትር በላይ ስፋት ያላት ሲሆን በዚህም ከአሜሪካዎቹ ቴክሳስ እና ካሊፎርኒያ በቆዳ ስፋት ትበልጣለች። ንፋሱ ሲያጓራ አንዳች ሀያል የመጣ ይመስላል። ጭው ባለው በረሃ ላይ የአሸዋው መብረቅ ድንጋጤን ይፈጥራል። ይህም 90% የሀገሪቱን ክፍል የሸፈነው የሰሐራ በረሃ ነው። በሐሩርና ሙቀት በተሞላው ሰሐራ መኪኖች ከሀገሪቱ አንድ ክፍል ወደ ሌላው ለማቅናት በበረሃው ይፈተናሉ። ታዲያ የተለያዩ ሸቀጣሸቀጦችን የሚያመላልሱት ከባድ ተሽከርካሪዎች በየመንገዱ በረሃው ሳንካ ቢሆንባቸውም በዝግታ በመንዳት ካሰቡበት ይደርሳሉ። ይህን ሲሰሙ ምን ጉድ ነው ይሉ ይሆናል። በተለይ ለኢትዮጵያውያን ነገሩ ከባህል ያፈነገጠ ነው። እናም ይህን ሲሰሙ እንዳይደነግጡ በወግ በማዕረጉ ሽማግሌ ተልኮ ሰርጉ ተሰርጎ ሙሽራውና ሙሽሪት ዘመድና ቤተሰብ ባለበት ቀለበታቸውን አስረው የአብርሃምና የሳራ ያደርግላችሁ ተብሎ ተመርቆ ወደ ትዳር ይገባል። ግን በአንድም በሌላም አለመስማማቱ ሲበረታ፣ መተሳሰብ ሲቀር፣ ያ ሁሉ ፍቅር አፈርድሜ ሲበላ ወደ ፍቺ ይኬዳል። በዚህም መዘዝ ቤተሰብ ይበተናል፣ ልጆችም ለጨለማ ሕይወት ይዳረጋሉ። ይህ ጉዳይ በባህልም ሆነ በሃይማኖት የተወገዘ መሆኑ እሙን ቢሆንም በአፍሪካዊቷ ሞሪታንያ ግን ከሌላው በተለየ መልኩ ፍቺ በደስታ የሚፈጸም መሆኑ ነው። ታዲያ ፍቺው ከተፈጸመ ከ3 ወራት በኋላ በደንብ ይደገሳል። ከዛ በፊት ያሉ ጊዜያት የፍቺ ሂደቱ እስኪጠናቀቅ የሚጠበቅበትና አለማርገዟን የምታረጋግጥበት ነው። በድግሱ ሰው ሁሉ ተሰብስቦ የዛችን እንስት ፍቺ ይሁንታ ይሰጣል። ይጨፈራል፣ ይዘፈናል፣ ይበላል፣ ደግሞም ይጠጣል። እፎይ ከዚህ ሰውዬ ተገላገልኩ በሚያስብል ሁኔታ የሚደረገው የፍቺ ድግሱ ሕይወት የሚያበቃበት እንዳይመስሎት ገና ይቀጥላል። ደግሞ ሌላ ትዳር ለመፈለግ ይዘጋጃሉ። ጉድ ነው መቼስ። ሁለቴ ሶስቴና አራቴ ትዳራቸውን የፈቱ ሴቶችን መመልከት በሞሪታንያ የተለመደ ነው። ለአብነት ይህች የምታያት እንስት አራቴ አግብታ አራቴ ፈታለች። እናም ትላለች ይህንን የፍቺ ድግስ በዋትሳፕና በፌስቡክ ማህበራዊ ድረገጽ ይፋ ማድረጓን ገልጻለች። የሚፋቱ እንስቶች ታዲያ ምክንያታችን የሚሉት በትዳር ውስጥ ጭቆና ሲደርስባቸውና ባልየው ዓይኑን ሌላ ሴት ላይ ሲጥል መሆኑን ይገልጻሉ። በሌላ በኩል ደግሞ ይላሉ ሴቷ በትዳር ልምድ እንዲኖራትና ቤቷን የመምራት አቅሟን እንድታዳብር ያደርጋል ብለው ያምናሉ። ይህ አሉታዊ ባህል የሚንጸባረቅባት ሞሪታንያ በዚህ የተነሳ በዓለማችን ከፍተኛ የፍቺ ቁጥር የተመዘገበባት ሀገር አድርጓታል።
ነገሩ በዚህ አያበቃም። እነኚህ የተፋቱ እንስቶች የተፋቱ ሴቶች ገበያ በሚባለው በቀደመው ጊዜ ይገለገሉባቸው የነበሩ የቤት ዕቃቸውን ይዘው ለግብይት ይቀርባሉ። ልብ ይበሉ፣ ተለምዷዊ ሳይሆን የተፋቱ ሴቶች ገበያ ነው ያልኩት። በተጨማሪም ያላገቡ ወንዶች እነዚህን ሴቶች ፍለጋ ወደዚህ ገበያ ይመጣሉ። በሀገራችን ድሬዳዋ ብለን ስናስብ ወደ አእምሯችን ብቅ የሚለው የምድር ባቡር ነው። ሸከተፍ እያለ ፉርጎውን እየጎተተ እንደሚጓዝ ባናየውም እንኳን ተነግሮን ሰምተን ይሆናል። ግና የዓለማችን ትልቁ ባቡር የሚገኘው በዚች ሀገር ስለመሆኑ ሰምታችኋል? አዎ፣ የበረሃውን መስመር ይዞ 2.5 ኪሎ ሜትር ሚተልቅ፣ 435 ማይል የሚጓዝ፣ ከ200 በላይ መኪኖችንና 20 ሺህ ቶን መሸከም የሚችል ባቡር ይገኛል። በአብዛኛው የ iron ore ምርትን የያዙ ፉርጎዎችን ይዞ የሚጓዝ ነው። መስመሩ ደግሞ ከዙወራቴ ወደ ኢንዱስትሪ ከተማዋ ኑዋዲቡ ይሆናል። 700 ኪሎ ሜትር ርዝመት ባለው ጉዞ 80 ሰዓታትን በቀስታ መጓዝ የግድ ይላል። የተለያዩ ምርቶችም ተጭነው በዚህ ጉዞ ወደ መዳረሻ ከተማ ይጓጓዛሉ። በመንገዱ ታዲያ ዘላኖች በሚኖሩባቸው መንደር ለልጆች ዳቦዎችን በየቀኑ በመስኮት ይወረውሩላቸዋል። ይህም በፈተና በታጀበ ጉዞ ውስጥ ስለሌላው የማሰብ ሕሊና የሚታወስ በጎነት ማሳያ ነው። አያድርገውና በመንገዱ ባቡሩ አንድ ግመል ቢገባበትና ለማዳን ሳይቻለው ገጭቶ ቢገድለው ጉዞ ተስተጓጉሎ ለባለቤቱ 150 ሺህ ዩሮ መክፈል ይኖርበታል። በእኛና በአብዛኞቹ ሀገራት ሴቶች የቁመና ቅርጻቸው ተጠብቆ እንዲቀጥል ሸንቀጥ ብለው እንዲታዩ ስፖርት ሲሰሩና ምግብ ሲቀንሱ ይስተዋላል። ትንግርት በማያልቅባት ሞሪታንያ ግን ነገሩ ተቃራኒ ይመስላል። ሴቶች ልጆች ውብ እንዲሆኑና ለነገ ትዳር ተመራጭ እንዲሆኑ ከልክ በላይ በግዳጅ ይመገባሉ። ገና በማለዳ ቀኑ ሲጀምር በቁርስ የምግብ ሰዓት ላይ ሴቶች ልጆች እንዲወፍሩ የተለያዩ ምግቦችን ይመገባሉ። ወተት በደንብ ይጠጣሉ። ከምግብ ዝርዝር ውስጥ ኩስኩስ፣ ገንፎ፣ አትክልት፣ የለውዝ ዘይት፣ ዶሮ፣ ስጋና የእንስሳት ስብ፣ ሌሎችም ተካተውበታል። በምግብ ፕሮግራሙ ለቁርስ 3000፣ ለምሳ 9000 እና ለእራት 4000 ካሎሪ ነው የሚመገቡት። በአጠቃላይ በቀን ውስጥ ብቻ 16,000 ካሎሪ ማለት ነው። በሌላ ምግብ ብንተምነው 80 ቺዝ በርገር መሆኑ ነው። ነገሩ ቁንጣን የሚባል ነገር አይገጥማቸውም እንዲያስብላል። ይህም የዓለም የጤና ድርጅት ካስቀመጠው በ5 እጥፍ የሚበልጥ ነው። ይህ በእንዲህ እንዳለ ደግሞ ከ19 እስከ 20 ሊትር የላም አሊያም የግመል ወተት በቀን እነኚህ ልጆች በግድ እንዲጠጡ ይደረጋል። ነገሩ በጤና ከሚመከረው በእጥፍ የሚበልጥ ነው። በቀን ከ0.5 እስከ 0.75 ሊትር ወይም ከ2 እስከ 3 ኩባያ ወተት ነው ትክክለኛ ልኬቱ። በሞሪታንያ የዚህ ድርጊት ሰለባ የሆኑ ሴት ልጆች ዕድሜያቸው ከ5ና ከ6 ጀምሮ እስከ ታዳጊነት ያሉ ናቸው። ከ5 ዓመት እስከ 19 ዕድሜ ባሉ ሴቶች ጤነኛው የቀን የካሎሪን መጠን ከ1790 እስከ 2250 ነው። ሴት ልጆች ታዲያ በእናቶቻቸው የተመደበላቸውን የምግብ መጠን አልመገብም ብለው ካስቸገሩ እግራቸውን ይቆነጠጣሉ። እነኚህ ልጆች ምግቡ ከአቅማቸው በላይ ከሆነባቸው ያስታውካሉ። ለራስ ምታት፣ ሆድ ህመም፣ አለፍ ሲልም ለኩላሊት፣ ለመተንፈሻ አካላትና ለስኳር ህመሞች ይዳረጋሉ። ይህ ሁሉ ጫና ልጆቹ ላይ የሚደርሰው በማህበረሰቡ ሴቶች ውብና ቆንጆ የሚሆኑት ሲወፍሩ ነው ብለው ስለሚያስቡና ወንዶች ለትዳር እንዲመርጧቸው ነው። ነገሩ አስከፊነቱ በብልቃጥ ያለ አንድ ለውፍረት የሚጠቅም መድኃኒት ይወስዳሉ። ግና የጎንዮሽ ጉዳቱ ከፍተኛ በመሆኑ ሆድ በማሳበጥ ለሞት ሊዳርግ ይችላል። በሞሪታንያ ሻይ ተወዳጅ መጠጥ ነው።
ታዲያ ሶስት ዙር ነው የሚጠጡት። ምናልባት እንግዳ ወደ ሀገሪቱ ብቅ ቢል ገና ከማረፉ የሚቀርብለት ሻይ ነው። ቲቺትና ሽንጌቲ የተሰኙ ከተሞች የሞሪታንያ የጥንት ዘመን የታሪክ ማስታወሻዎችና የሃይማኖት መዝገቦች ናቸው። ዋዳን ደግሞ በ14ኛው ክፍለ ዘመን የተመሰረተች ከተማ ናት። በከተማዋ አስገራሚ ፌስቲቫል አለ። ይህም ጠንካራውና ደካማው የሚለይበት ነው። የገመድ ጉተታና ዝላይ አይነት ጨዋታዎችን ይጫወታሉ። በሀገሪቱ ማየት የተሳናቸው ማህበረሰቦች ብቻ የሚኖሩበት መንደር አለ። ይህም ዳሊ ካውምቤ ይባላል። ይህ ማየት የተሳናቸው መንደር ከዋና ከተማዋ ናዋክቾት በ1000 ኪሎ ሜትር ርቀት ላይ ነው የሚገኘው። በዚህም የተነሳ ከመንግስት እርዳታና ከስልጣኔ የራቀ ነው። አንዳንዶች ይህንን ክስተት ከዘር ሐረግ ጋር ያያይዙታል፣ ሌሎች ደግሞ ከጥንት ትንቢት ጋር የተገናኘ ነው ይላሉ። ሙሉ ማህበረሰቡ ማየት የተሳናቸው በሆነበት ዳሊ ካውምቤ በርካታ ቁጥር ያላቸው ማየት የተሳናቸው ማህበረሰቦች ለምን በአንድ ስፍራ እንደተገኙ የተረጋገጠ ምክንያት የለም። እምብዛም ቱሪስቶች በማይመጡበት መንደር ልዩ ችሎታ እንዳላቸው ነው የሚነገረው። እነኚህ ማህበረሰቦች ይህም ንጹህና ጨዋማ ውሃን በማሽተት የመለየት ችሎታ አላቸው። በዚህም በሌሎች መንደሮች የጉድጓድ ውሃ ለመቆፈር የሚሆን አመቺ ቦታን ለመፈለግ ይቀጠራሉ። ኑሮ ታዲያ በሞሪታንያ እንዴት ነው ብላችሁ መጠየቃችሁ አይቀርም። በሀገሪቱ አንድ መኝታ ያለው አፓርታማ በመሃል ከተማ ከ200 እስከ 300 ዶላር ይተመናል። ወደ ከተማዋ ዳር ከሆነ ከ100 እስከ 150 ዶላር ይደርሳል። የፍየል ስጋ በኪሎ ከ4 እስከ 5 ዶላር፣ ትራንስፖርት ከ50 ሳንቲም እስከ 1 ዶላር ይተመናል። ለኤሌክትሪክ ክፍያ በየወሩ ከ50 እስከ 100 ዶላር ይከፍላሉ። ሞሪታንያ iron ore፣ copper እና ወርቅ ወደ ውጭ ሀገራት ብትልክም 28.2% የሀገሪቱ ዜጎች ግን ከድህነት በታች ናቸው። በተለያየ ስነ ምህዳር ላይ የተቀመጠችው ሞሪታንያ የበረሃው መስፋፋት የአየር ጸባዩን እየለወጠው ነው። አወዛጋቢው ባህሏም ዓለምን እያነጋገረ ይገኛል። የተወደዳችሁ ቤተሰቦቻችን፣ የዛሬው መሰናዷችን በዚሁ አበቃ። ስለተከታተላችሁን እናመሰግናለን። ቸር ሰንብቱ።